ሰላም የዩቲዩብ ቤተሰቦቻችን፣ እንደምን አላችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። ራሄል ነኝ። አዳዲስ subscribe አድርጋችሁ ቤተሰብ የሆናችሁ አላችሁ፣ በጣም ነው የምናመሰግነው። ሁልጊዜ ደግሞ የምትከታተሉን፣ ሀሳብ አስተያየታችሁን የምትሰጡንም አላችሁ። እናንተንም ከልብ ነው የማመሰግነው። ዛሬ ሁለት ሀሳብ ይዤላችሁ መጥቻለሁ። Telepathy ስለሚባለው፣ ስድስተኛ የስሜት ህዋስ ነው ስለሚሉት ስለሱ እነግራችኋለሁኝ። እንዴት ነው ስድስተኛ ስሜት ህዋስ የሆነው፣ እንዴት ነው የሚያገለግለው የሚለውን እናያለን። እንደገና ደግሞ ማዳበርም ይቻላል። እንዴት አድርገን ነው የምናዳብረው፣ እሱንም እናያለን። ሌላ ነገር ደግሞ ሁለት ቪዲዮ ነው አንድ ላይ የሰራሁት። ብነጣጥለው ጥቅም የለውም ብዬ ስላሰብኩ አንድ ላይ አንድ ቪዲዮ ባረገው ግን ይጠቅማል ብዬ ስላሰብኩ እሱን ሁለት ነው ይዤላችሁ የመጣሁት። አንደኛው አምስት ነገሮች ለህይወት በጣም ጠቃሚ ነገሮች ግን ደግሞ እለት በእለት ብናደርጋቸው ህይወት ቀያሪ፣ ለጤና በጣም ጠቃሚ የሆኑ ነገሮች፣ እኔ በተለይ ከሆነ ጊዜ ወዲህ በጣም እየተጠቀምኩባቸው የመጣሁት ነገሮች እናንተ ስትጠቀሙበታላችሁ ወይ፣ ታውቁታላችሁ ወይ፣ ወይስ ዝም ብለው በቸልተኝነት የምናልፈው ነገሮች ናቸው የሚለውን ስለሱ እንድናይ ነው ይዤላችሁ የመጣሁት ማለት ነው። እስከ መጨረሻው አብራችሁን ሆናችሁ እንድትከታተሉ በአክብሮት ጋብዛችኋለሁ። ሀሳብ አስተያየት ካላችሁ ከስር comment ስር አስቀምጡልን። ከወደዳችሁት like አድርጉት። በጣም ከወደዳችሁት ለሌሎች አካፍሉ። Subscribe አድርጋችሁ አሁንም ቤተሰብ እንድንሆን እጠይቃችኋለሁ ማለት ነው። Telepathy አቻ ትርጉሙ እንግዲህ ደመነፍስ ይመስለኛል በአማርኛ። ስድስተኛው የስሜት ህዋስ ነው ይሉታል። እሱን ያዳበሩ ሰዎች እንደውም ምን ይባላል፣ በጣም አይምሮን የማንበብ እና ወደፊት ሊሆነውን ወይም ሊከሰት የሚችለውን ነገር ሁሉ ቀድመው የመተንበይ ሁሉ ችሎታ አላቸው ተብሎ ይነገራል ማለት ነው። እንግዲህ የሰው ልጅ በጽሁፍ ወይም ደግሞ በቃላት ንግግር እንግዲህ መልእክቶችን የመለዋወጥን በሂደት አዳብሯል። ግን ከዚህ ሁሉ በላይ ምን ተሰጥቶናል? በተፈጥሮ telepathy የሚባል ተፈጥሮ ሰጥቶናል። ስምንተኛው የስሜት ህዋስ የሚባለው ወይም ደመነፍስ። ያ እንዴት ነው የሚደረገው የሚሆነው? ሁለት ሰዎች እንግዲህ የመልእክት ልውውጥ በሁለት ሰዎች መካከል የሚደረግ ነው። ያ የመልእክት ልውውጥ የሚደረገው እንዴት ነው የሚለውን ስናይ፣ አንድ ሰው ከሌላ ሰው መልእክቱን ሊያስተላልፍ ከሚፈልግለት ሰው ስለ ጉዳዩ በአእምሮ ምስል በመከሰት እና በማሰብ ብቻ፣ በአእምሮ ምስል በመከሰት እና በማሰብ ብቻ መልእክቱን ማስተላለፍ እንደሚችል በዘርፉ የተመራመሩ ሰዎች ይናገራሉ። እንግዲህ አብዛኛው ሰዎች ልብ ላይሉት ይችላል እንጂ ምን በቅርብ ሰው ወይም ደግሞ በተለይ በቤተሰብ ሰዎች ጋር የ telepathy መልእክት ልውውጥ ይደረጋል። ለዚህም አንድ ቀላል ምሳሌ የሚሆነን ምንድን ነው? ስልክ ለመደወል እያሰብን አንዱ ሰው ቀድሞ ሲደውል ያን ሰው በስልክ ለመደወል ወይም ደግሞ ያንን ሰው በጣም እያሰብነው እያለ እነዛ ሰዎች ቀድመው ለኛ ሲደውሉልን ውይ አሁን እያሰብኩህ ወይም ውይ አሁን እያሰብኩሽ እንላለን። ያ ማለት እንዴት ነው? እንግዲህ ቀድሞ ሊደውል ያሰበው ሰው በ telepathy አማካኝነት መልእክት እያስተላለፈ እንደነበረ ነው። እንግዲህ ቀድመን መልእክቱን አስተላልፈን ስለነበረ እነዛ ሰዎች ደወሉ ማለት ነው። እንግዲህ ደመነፍስ። ስለዚህ አሁን እያሰብኩሽ፣ አሁን እያሰብኩህ እንላለን። ይሁን እንጂ ማንኛውም ሰው telepathy ችሎታ ቢኖረውም እንግዲህ ያንን አምቆ የያዘውን ችሎታ የማዳበር እና ለመጠቀም እንግዲህ ፍላጎት ሊኖረው ይገባል ማለት ነው። ለምሳሌ ለማዳበር በውስጣችን ያለውን ልምምድ ለማድረግ በሚጠቅሙን ነገሮች የ meditation ቴክኒኮችን እና አንድን ነገር ስለ ጉዳዩ ብቻ፣ ስለ አንድ ነገር ብቻ ረጅም ሀሳብ በማሰብ እና በጥሞና ወይም ደግሞ በአርምሞ በመቆየት telepathy ልምምድ ከፍተኛ አስተዋጽኦ አላቸው። እነዚህ እንግዲህ በ meditation ቴክኒኮች እና አንድን ነገር ቀድሞ ስለዛ ነገር ብቻ በማሰብ እና ያንን ነገር እያሰቡ በአርምሞ መቆየት የ telepathy ችሎታችንን ያዳብርልናል ማለት ነው። እንግዲህ telepathy ይሄ ነው ማለት ነው። አንድን ሰው በአእምሮ በመከሰት መልእክት ማስተላለፍ ማለት ነው። ስለዛ ሰው እያሰቡ ያ telepathy ነው። ያ በውስጣችን ሁላችንም ውስጥ ያለ ነገር ነው። አንድ ሰው እያሰብነው ያ ሰው ቀድሞ ሲደውልልን አሁን እያሰብኩ፣ አሁን እያሰብኩሽ እንላለን ማለት ነው። Telepathy ይሄ ነው ማለት ነው። ሌላ ነገር ደግሞ ይዤላችሁ የመጣሁት ነገር አምስት ነገሮች ጠቃሚ የሆኑ እኔ day to day የምጠቀምባቸው፣ እናንተስ ትጠቀሙበታላችሁ ወይ የሚለውን I hope ትጠቀሙበታላችሁ፣ ግን ለመነጋገር ያህል ይዤላችሁ መጣሁኝ። አንደኛው ምን መሰላችሁ? በጣም ህይወት ቀያሪዎች ናቸው፣ ግን ቀላል ይመስሉ አሁን ይሄ ምናምን ሊያስብል ይችላል። ጠዋት ጠዋት ስንነሳ ለብ ያለ ውሃ በሎሚ ብንጠቀም ወይም ደግሞ ሎሚው አይጠቅመን ወይም ይጎዳናል ጨጓራችንን ብለን ካሰብን ከተውነው ለብ ያለ ውሃ ብቻ 2 ብርጭቆ ወይ 1 ብርጭቆ ጠዋት ጠዋት ብንጠጣ ከውስጣችን ያለውን ቆሻሻ ነገሮች፣ ጉበት ላይ ምናምን ያሉ ነገሮች አጥቦ እነዚህ toxic የሆኑ ነገሮችን ያወጣልናል። ይሄ በጣም ጥሩ ነገር ነው። ሁለተኛው ብዙ ውሃ በቀን daily መጠጣት ማለት ነው። ያ ለሰውነታችን ብቻ ሳይሆን አእምሯችንም እንዲረጋጋ ያደርጋል። ውሃ በብዛት መጠጣት። ሶስተኛው ነገር ስኳር የሆኑ ነገሮችን አለመጠቀም። ለምሳሌ እኔ የሻይ በጣም ነው የምጠቀመው እና ቡና በማኪያቶ ነው የምጠጣው። ማኪያቶና ሻይ ግን ስጠጣ ያለ ስኳር ነው የምጠቀመው እና ጁስም አልጠጣም፣ ሶዳ ነገር አልጠጣም። ጁስ ብጠጣም ስኳር አላረግበትም። ሶዳ ነገሮች፣ እነዚህ ስኳር ያላቸውን ነገሮች በፍጹም አልጠቀምም። ያ በጣም አሁን በጣም እያዳበርኳቸው ከመጣሁት ነገሮች ማለት ነው እና በጣም ጠቃሚ ለጤንነት ብቻ ሳይሆን ለአእምሮም፣ ለመረጋጋትም፣ ለሁሉም ነገሮች በጣም ጥሩ ናቸው። ሌላኛው ነገር ምንድን ነው? ከመጽሐፍ እንትን social media ን ትንሽ less እያደረጉ እየቀነሱ መጥቶ ከመጽሐፍ ግን 2 ገጽ በቀን፣ ቢያንስ 3 ገጽ ማንበብ መቻል። በቀን በቃ የገዛናቸው መጽሐፎች፣ ያስቀመጥናቸውን መጽሐፎች በቀን 2 ገጽ ወይም ደግሞ 3 ገጽ በቀን፣ በአንዳንድ ቀን ማለት ነው፣ 2 ገጽ ወይም 3 ገጽ እያነበብን ብናድር ለጤናችን በጣም ጠቃሚ ነገር ነው። በተለይ የአእምሮ ጤና። ምክንያቱም ቀን በቀን እያበዛን በመጣን ቁጥር social media አንዳንዴ ለ mental health ም መጥፎ ስለሆነ፣ ምክንያቱም የምንሰማቸው የምናያቸው ነገሮች እና real world life ላይ ያለው ነገር አንዳንዴ ስለማይገናኝ እና ህይወትን በዛ ለ mental health አስቸጋሪ ስለሆነ እንደዛ መጽሐፎችን ማንበብ ብንለማመድ በቀን 2 ገጽ ሊሆን ይችላል፣ 3 ገጽ ማለት ነው። ሌላውና በጣም ጥሩ ነገሩ meditation፣ እንደገና ደግሞ pray መጸለይ፣ በተለይ መጸለይ በጣም ጠዋትና ማታ ብንጸልይ ይሄ የህይወታችን አንዱ አካል ቢሆን፣ ጤናማና ህይወት እንዲኖረንና ጤናማ የህይወት ዘይቤ እንዲኖረን ጠዋትና ማታ የግድ ለመጸለይ መጨነቅ፣ መታመም፣ የሆነ ነገር ውስጥ መግባት የለብንም። ግን ጠዋትና ማታ ልክ በቃ ብንጸልይ፣ አንዱ የህይወታችን አካል ብናደርገው በጣም ጠቃሚ ነው። ምን እንደውም መጸለይን ምን ይሉታል? Self hypnosis ነው፣ hypnosis ነው ይሉታል። ምንድን ነው ያ ማለት? አንድን ነገር ወደ አንድ ነገር በጽሞና ወይም በአርምሞ አንድን ነገር ይዞ መግባት ማለት ነው። ያ ለጤና ወይም ለህይወት ዘይቤያችን በጣም ጥሩ ነገር ነው። ጸሎት በጣም አስፈላጊ ነው። ስንጸልይ የምንደግማቸው ህቡዕ ስሞችና ሀሳቦች፣ መልእክቶች ህይወታችንን ወደ ተሻለ አቅጣጫ የመምራት አቅም አላቸው። ደስታን፣ ጥንካሬን፣ ተስፋን፣ ሰላምን። ደስታ፣ ጥንካሬ፣ ተስፋ፣ ሰላም በጣም ያው ለሰው ልጅ ወሳኝ ስለሆኑ አለ እነዛን ነገሮች ይሰጡናል ማለት ነው። ትዕግስትን የመሳሰሉትን ጸጋዎች እናገኝበታል። ለመጸለይ የግድ ፍርሃት ውስጥ ወይ ደግሞ ስንዘፈቅ ወይ ደግሞ ስንታመም መሆን የለበትም። እለት ተዕለት ልምዳችን ብናደርገው እናተርፍበታለን። Self hypnosis ስንል አንድ ግለሰብ ንቁ አእምሮ ውስጥ ያሉ ሀሳቦችንና ስሜቶችን በሌላ በአዲስ አስተሳሰቦች የሚጠቀምበት ሳይንስ ማለት ነው። ስለዚህ ምን ተሰጥቶናል? ጥሩ ነገር መጸለይ። በቃ ከህይወታችን አንዱ አካል ጠዋት ስንነሳና ማታ ስንተኛ እንደው የሆነ ነገር ላይ concentrate አድርገን ስንጸልይ ከውስጣችን ያሉትን ነገሮች አውጥተን ሌላ በአዲስ energy ተክተን ተስፋን፣ ደስታን፣ ጤንነትን እንደገና ደግሞ ጥንካሬንና ትዕግስትን ይሰጠናል ማለት ነው። እነዚህን ነገሮች እለት በእለት ቀልድ አይደሉም። ቀላል ይመስላሉ ወይም ደግሞ ቀልድ ይመስላሉ፣ ግን በጣም ወሳኝ ነገሮች ናቸው ማለት ነው። ምክንያቱም አንዳንዴ ይሄ እንደዚህ ምናምን ልንል እንችላለን፣ ግን በጣም ወሳኝ ነገሮች ቀልድ አይደሉም። እለት በእለት ብንጠቀምባቸው ለህይወታችን እጅግ ጠቃሚ ናቸው ማለት ነው። እና እነዚህን ነገሮች ነው ዛሬ ይዤላችሁ የመጣሁት። ቀላል የሆኑ ግን ለጤናችን በጣም በጣም ጠቃሚ የሆኑ አምስት ነገሮችን እኔ በተለይ ከሆነ ጊዜ በኋላ የጨመርኳቸው አሉ። ውሃ መጠጣት በፊትም ነበረኝ፣ ስኳር በፊትም አልጠጣም ነበረ። ግን አሁን የጨመርኳቸው ነገሮች፣ በተለይ እየጨመርኳቸው የመጣሁት ነገሮች meditation፣ መጸለዩ፣ አርምሞ ማድረግ ጠዋትና ማታ ላይ፣ ይሄ በጣም ወሳኝ ነገር እንደሆነ አውቄበታለሁ። ለብ ያለ ውሃ ደግሞ በጠዋት ተነስቼ ስጠጣ ለብ ያለ ውሃ ካገኘው ትንሽ ሎሚ፣ ከሌለም ደግሞ ባዶውን ጠዋት ጠጥቼ በቃ እንደዚህ ንቁ የመሆን እንደዚህ አይነት ነገሮችን እያደረግኩ ነው። እናንተም ደግሞ ሞክሩትና ሀሳብ አስተያየታችሁን ከስር ስጡን። ከወደዳችሁት like አድርጉት። በጣም ከወደዳችሁት ለሌሎች አካፍሉ። Subscribe አድርጋችሁ ቤተሰብ እንሁን። አብራችሁን ስለነበራችሁ በጣም ነው የምናመሰግነው። እስከዚህ ሰዓት ስለቆያችሁ በጣም አመሰግናለሁ። ሰላም ዋሉ።